የአዲስ አበባ ከተማ አስተዳደር የተለያዩ የኮሮና ቫይረስ ቅድመ መከላከል ስራዎችን እያከናወነ መሆኑ ይታወቃል። ከዚህም ውስጥ በርካታ ሰዎች የሚሰበሰቡበት የተለያዩ ትልልቅ የገበያ ማዕከላትን ወደ ሰፋፊ ሜዳዎች የማውጣት ተግባር አንዱ ነው። በዚህም ፒያሳ የሚገኘውን አትክልት ተራ በጊዜያዊነት ወደ ጃልሜዳ የማዘዋወር ተግባር ተከናውኗል። ፋና ብሮድካስቲንግ ኮርፖሬትም ፒያሳ በሚገኘው አትክልት ተራ በመገኘት ዛሬ ላይ ምንም አይነት የንግድ እንቅስቃሴ እንደሌለ ለመታዘብ ችሏል። ፋና ብሮድካስቲንግ ኮርፖሬትም ጃልሜዳ ወደሚገኘው አትክልት ተራ በማምራት ቅኝት ያደረገ ሲሆን፣ ቦታ የተሰጣቸው ነጋዴዎች መጠለያን የመገንባት ተግባር ሲያከናውኑና ከግንባታው ጎን ለጎንም ቸርቻሪ ነጋዴዎች ሽንኩርት፣ ቲማቲም፣ ጎመን፣ አቮካዶና የመሳሰሉ አትክልትና ፍራፍሬዎችን ሲሸጡ ተመልክቷል። የአዲስ አበባ ንግድ ቢሮም ከ700 በላይ ለሚሆኑ ህጋዊ ነጋዴዎች አካላዊ ጥግግትን በሚያስቀር መልኩ ለእያንዳንዳቸው 18 ካሬ ሜትር ቦታን የመስጠት ተግባር ማከናወኑንና የውሃ፣ የመጸዳጃ ቤት አቅርቦትና መሰል መሰረተ ልማቶች እንዲሟሉ በትኩረት እየሰራ መሆኑን በማንሳት የቦታ ቅየራው ግን ጊዜያዊ ነው ብሏል።
ዝውውሩ የተከናወነው በጊዜያዊነት ነው። ይህንን በሽታ አሸንፈን ወደ ቀድሞ የግብይት ስርዓት ስንመለስ አትክልት ተራም የሚከፈት ይሆናል። ጃልሜዳም ለታለመለት ዓላማ ብቻ የሚውል ይሆናል ማለት ነው። ስለዚህ ዝውውሩ የተካሄደው በጊዜያዊነት መሆኑን ሁሉም የሚመለከተው አካል ማወቅ ያለበት ይሆናል።
በግብይት ሂደቱ ግን ከፍተኛ ጥግግት በመኖሩ ቫይረሱን ከመከላከል ረገድ አሁንም ውስንነቶች መኖራቸውን ተመልክተናል። ቦታው ላይ ተገኝተን ሲገበያዩ ያገኘናቸው ሸማቾችም ፒያሳ የሚገኘው አትክልት ተራ ወደ ጃን ሜዳ መቀየሩ ጥግግትን በማስቀረት የቫይረሱን ስርጭት ለመግታት ጥሩ ቢሆንም አተገባበሩ ላይ ግን ክፍተቶች መመልከታቸውን ነግረውናል።
ሰፊ ሜዳ መሆኑ ደስ ይላል። ትፍግፍጉንም ይቀንሳል የሚል እምነት አለኝ። እንደገና ግን ሰው ገና መራራቅ ላይ ገና ነን እንጂ ሌላው ግልጽ ቦታ መሆኑ ደስ ይላል።
Customer ኡ ነው እንጂ ተራርቆ ያለው የሚሸጡት ሰዎች ማለት እዛ አካባቢ ጋር ወደ ውስጥ ገባ ብለሽ ብታይ እርስ በርስ ነው ወዛደሮቹ ብታይ በቃ እርስ በርስ ነው ሁሉም ተነካክቶ ያለው እና ያው በቦታው በምኑም ያው አመቺ ነገር ስላለ ህዝቡ ተራርቆ አንድ ሰው ሲሪጣ ያጋው ራሱ ርቆ ያለውን ነገር ተገበያይቶ ቢያልፍ የተሻለ ነው ብዬ ሀሳብ ሰጣለሁ።
የጥግግት ችግሩን በማስወገድም በታሰበው መልኩ የንግድ ግብይቱ እንዲካሄድም መጠለያን እየገነቡ ካሉ ነጋዴዎች ጋር በጋራ እየሰራ መሆኑን ያነሳው ቢሮ ከቀጣይ ሳምንት ጀምሮ በሚፈለገው መልኩ የንግድ ግብይቱ እንዲካሄድ ይደረጋል ብሏል።
መጠለያ ዝግጅት ጋር ተያይዞ ያለው በዋናነት ኃላፊነት የሰጠናቸው የንግዱ ማህበረሰብ ራሱ እንዲገነባ ነው። ይህንን በዚህ ቀን ያጠቃልላል ብሎ መውሰድ አይቻልም። ነገር ግን ከነሱ ጋር ባደረግነው ውይይት በዚህ ሳምንት አጠቃላይ የግንባታ ስራዎች ተጠናቀው በሚቀጥለው ጊዜ በተሟላ ሁኔታ ይሰራል በሚል ነው ከነሱ ጋር በውይይት መግባባት የቻልነው። በሽታውን ለመከላከል የሚያስችሉ ጥንቃቄ እርምጃዎቹም ጋር ተያይዞ ምን ማድረግ መቻል አለባቸው፣ የግንዛቤ ማስጨበጥ ስራውም እዛው ሳለ ተቀናጅተን ለመስራት ነው ያቀድነውና በዚህ level የአትክልት ተራ ወደ ጃል ሜዳ የሄደበትን ዓላማ ሙሉ በሙሉ እንዲያሳካ ለማድረግ ከንግድ ቢሮ ከንግዱ ማህበረሰብ ጋር ተቀናጅቶ ከሸማቹ ጋር ተቀናጅቶ ለመስራት ከፍተኛ ጥረት የሚያደርግ ይሆናል ማለት ነው።
ከተማ አስተዳደሩ ይህን ውሳኔ ሲያስተላልፍ በእነዚህ ሰፋፊ የንግድ ስፍራዎች ላይ የዕለት ጉርሳቸውን ለማግኘት ደፋ ቀና የሚሉ ዜጎች ጤንነታቸው በተጠበቀ መልኩ እንዲሰሩ ታሳቢ በማድረግ መሆኑን ያነሱት ቢሮ ኃላፊው በቦታው ቅየራ ሂደትም የዕለት ጉርሳቸውን የሚሰሩ ዜጎችንም ታሳቢ ባደረገ መልኩ ተግባሩ የሚከናወን ይሆናል ብለዋል።
የዕለት ጉርሳቸውን በቀኑ የሚሰሩ አካላትን ጉሮሮ የሚዘጋ አይደለም። ለእነዚህም እንዴት አድርገው ስራውን በሽታውን ሊያስተላልፍ በማይችል መንገድ የበሽታ ስርጭቱ ሊገታ በሚችል መንገድ እንዴት ስራቸውን ማከናወን መቻል አለበት የሚለውን በጋራ እያየን እየፈታን ያለ ነውና ለእነሱም ጭምር አማራጮቹን አስቀምጠን ነገር ግን ህጋዊ የሆነ ስርዓቱን ተከትለው እንዲሄዱ እያደረግን ነው ያለው።